ያካበትናቸው የሚገርሙ እሴቶቻችንን እነሱ ከኛ ቀድሞ አይተውታል። ከልጆቼና ከባለቤቴ ጋር እያወራሁ ነው የተማርኩት። ራሳቸው ፈረንሳዮቹ ይጠይቁኛል። አሰቃቂ የሆኑ ቅጣቶች ነበሩ።
እኔ በበኩሌ እኔ ብሎ መናገር
እኚህ ሰው ሳያልፉ በፊት ነግረውን ቢሄዱ እሳቸው በጣም ነበር የደነገጥኩት። ሰላም ጤና ይስጥልኝ፣ እንደምናችሁ። ገነት አየለ ነኝ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ። ተከታተሉት።
በጣም አመሰግናለሁ ገነት አየለ እንግዳዬ ስለሆንሽ በአድማጮች ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
አድማጮቻችን፣ ገነት አየለ በኢትዮጵያ ከፍተኛ ተራሮች ቆይታዬ የተባለው የትርጉም መጽሐፏ ነው በዋናነት ያገናኘን። ገነት አየለ ሲባል ያው ደራሲ፣ ጋዜጠኛ በሚለው ትታወቃለች። መጽሐፎቿን ደግሞ ስናነሳ በዋናነት የኮሎኔል መንግስቱ ኃይለማርያም ሕይወት ላይ ትኩረት ያደረጉ መጽሐፎቿ በአጠቃላይ አሁን ከአሁኑ ጋር አምስተኛ መጽሐፍሽ ይመስለኛል።
አዎ፣
እንኳን ደስ አለሽ ብያለሁ ለአምስተኛው መጽሐፍ።
አመሰግናለሁ። አመሰግናለሁ።
እንዴት ነበረ ገኒ አጠቃላይ የመጨረሻውን መጽሐፍ ለማሳተም የነበረው ሂደት? ምክንያቱም በጣም ከባድ እየሆነ ነው አሉ መጽሐፍ ማሳተም።
መጽሐፍ ማሳተም በጣም ከባድ ነው። በነገራችን ላይ ገንዘብም ለማግኘት አይደለም የሚታተሙ በአሁኑ ጊዜ፣ ምክንያቱም ምንም አታገኝም ማለት ይቻላል almost። ምክንያቱም የማከፋፈሉ የማሳተሙ ነገር ብዙ ደራሲዎችን ወደኋላ እያስቀራ እያሳዘነም ያለ ነገር ስለሆነ ከባድ ነው።
የመጽሐፍሽ ምረቃ ቀን የሀገር ልብስ ለብሰሽ ፊትሽ ላይ ጥሩ ፈገግታ አይቻለሁ እና እፎይ የማለት ስሜት አለው አይደለ?
በጣም እንግዲህ ምንድን ነው የሚባለው፣ የወለዱትን ሲስሙለት ይባላል። ደስ ይላል። እና እኔም እነዚህ የትርጉም ስራዎች ናቸው፣ ግን የአገሬ ሕዝብ እንዲያነበው የምፈልገው የኢትዮጵያ ታሪክ ለኢትዮጵያ ታሪክ ትልቅ አንድምታ የሚሰጡ መጽሐፎች ስለሆኑ ለሕዝብ ሳቀርባቸው በጣም ደስ ይለኛል። ለዚህ ነው ፈገግ ስል ያየ።
ሆዴይዳ ስመጣ የመጀመሪያ ጊዜ ነው። ወንድሜ ከፈረንሳይ እንደመጣ ከተማይቱን ጎብኝቶ ስለነበር በዘወርዋራ መንገዶች እየመራ ወስዶ አንድ ጴጥሮስ የሚባል ክርስቲያን ነጋዴ ቤት አደረሰኝ። በሩን ደብድበን ደብድበን የሚከፍትልን በማጣታችን ተስፋ ቆርጠን ልንመለስ ስንል ጴጥሮስ ራሱ በበሩ ቀዳዳ ጮልቆ ሲመለከተን አየነው። መጀመሪያ ላይ ወንድሜን እንዳላወቀው በማስመሰል ካንገራገረ በኋላ በሩን ትንሽ ገርበብ አድርጎ ከፈተልን።
በኢትዮጵያ ከፍተኛ ተራሮች ቆይታዬ ክፍል 2 የትርጉም መጽሐፍሽ ነውና በፈረንሳዩ ጸሐፊ አርኖን ሚሼል ዳቫዲ የተዘጋጀ ነው። ቀደም ሲል እንዳልሽው አርኖን እንተዋወቀው እስቲ። ስለምን ኢትዮጵያን መረጠ? ስለምን የኢትዮጵያን ታሪክ መጻፍ ፈለገ?
ያው በመጀመሪያ በዛን ጊዜ ሲመጣ ነው የሚደንቀኝ እሱ ብቻ አይደለም፣ ወንድሙም ከታላቅ ወንድሙ ጋር ነው የመጡ። እንግዲህ የ adventure ጊዜ ነው ያኔ 1837 አካባቢ ነው የመጣው እና ያኔ እነ ሪቻርድ በርተን መጥተው አባይን ምንጭ የሚያገኙበት እነዚህ አሳሾች የሚባሉ በብዛት መጥተው ውጭ ተመልሰው ሀገራቸው ሲሄዱ ደግሞ ለ scientific community ው ጽሁፋቸውን እያቀረቡ ግኝታቸውን እያቀረቡ ክብር የሚያገኙበት ስራ ነበር። ያንን በመከተል ነው። ከዛ ሌላ ደግሞ አርኖ የወታደርነት ባህሪ ያለው ኢትዮጵያ ከመምጣቱ በፊት ሌላም ሀገር ሄዶ ተዋግቶ እዛ ላይ ጊዜውን አሳልፎ ከዛ በኋላ ደግሞ አይ እኔ ይሄ አይበቃኝም ራቅ ብዬ መሄድ ነው ያለብኝ የሚልና በዛን ጊዜ ደግሞ ኢትዮጵያ የነበራት ዝና አውሮፓውያን ዘንድ በጣም ከፍ ያለ ነበረ። ለምሳሌ የፕሪስተር ጆን አገር ነች ይባላል። ነጻነቷን ጠብቃ የቆየች መሆኗ፣ ሌላ colonial power አለመኖሩ፣ ይሄ ሁሉ ትንሽ particular ስለሚያረጋት በዛ ተስቦ ነው የመጣው ከነ ወንድሙ።
በሆዴይዳ ቆይታችን ወቅት ሁሉም ኢትዮጵያውያኖች አረብኛ መናገር ስለማይችሉ ምግባችንን ለመግዛት ጠዋት ጠዋት ከቤት በሚወጡ ጊዜ ሁሉ አብሬያቸውን ለመሄድ እገደድ ነበር። ስንሄድም ከፊት ለፊቴ እንዲሄዱ አድርጌ እኔ ከኋላ እከተላቸው ነበር። ምንም እንኳን አላፊ አግዳሚው ኮስተርተር እያለ ቢያየንም መልካም ዕድላችን ሆኖ ማንም አልተተናኮለንም።
መጽሐፉ ላይ ገኒ አርኖ በተለይ በዛ ወቅት የነበረውን የኢትዮጵያን መልክ ማህበረሰብ የተረዳበት መንገድ በጣም የሚገርም ነውና እኛ ያልተረዳነው በቅጡ ያላወቅነውን ኢትዮጵያን እንዴት ሊረዳ ቻለ? አንዳንዴ ቅን የሚመስሉ ነገሮችን ጭምር ፈልፍሎ ጠይቆ ለማወቅ ሞክሯልና እዚህ ላይ ስለነበረው መረዳትና እዚህ ላይ ስለነበረው አካሄድ ትንሽ እናነሳ ብዬ ነው።
ስለምንኖርበት ውስጡ ስላለን ያለን quality ያሉን እሴቶች ብዙም ላናተኩርባቸው እንችላለን፣ በተለይ በዛን ዘመን። አሁን ደግሞ ዘመናትን ያስቆጠሩ እጅግ የሚያስደንቁ በሃይማኖታችን በአብሮነታችን እንትን ያካበትናቸው የሚገርሙ እሴቶቻችንን እነሱ ከኛ ቀድሞ አይተውታል ማለት ይቻላል። አንድን ነገር ካላደነቅከው በስተቀር ወደዛ አሁን ለምሳሌ አንተ የምትወደው ወይም የምታደንቀው ሰው ካልሆነ ቤቱ አትሄድም ወይም አታየውም። ይሄም እንደዛ ነው። ኢትዮጵያን ዝናዋን ሰምተው ከነሱ በፊት ብዙ travelers ባይመጡም፣ ማለት እነዚህ ተጓዦች ባይመጡም፣ የሰሙት ያነበቡት ሁሉ ስቧቸው ነው የመጡት። ሲመጡም 12 ዓመት ለመቀመጥ እንግዲህ ያገኙት ነገር አለ ማለት ነው ኢትዮጵያ ውስጥ fascinate ያደረጋቸው እና በዛ ምክንያት ነው።
የሲቪል ጋብቻ በሦስት እማኞች ፊት ይፈጸማል። አጋቢው ችሎት triadic ይባላል። እማኞቹን የሚመርጠው ሙሽራው ነው። የሚቀርበውን ጥሎሽ የሚቀበለው አማጭ ይባላል። አፈጣጣሚ ስነ ስርዓቱን የሚያስተባብረው ነው። ሦስተኛ ዳኛ ሆኖ ከሚዜዎች መሃል የሚመረጠው ይሆናል። ስርዓቱ እንደሚከተለው ነው። በመጀመሪያ የሙሽራው አባት ወይም የቅርብ ጓደኛው ሊሆን ይችላል። አማጩን ወደ ልጅቷ አባት ይልካል። እሱም ተማክሮ መልስ ለመስጠት በዚህን ቀና ይለዋል።
በተለይ አሁን አርኖ አማርኛ የሚጽፈው ይሄ የቁም ጽሕፈት ነው፣ ቤተ ክርስቲያን ሰዎች የሚጽፉትን እና በቅርብ ደግሞ ጓደኛው እንኳን ማለት አይቻልም፣ እንደ mentor ሆነው እንደ አስተማሪው የነበሩት ሊቅ አጽቁ የሚባሉ የጎንደር ሊቅ ናቸው። የመጀመሪያው መጽሐፍ ላይ በጣም ስለሳቸው ያወራል። ቤታቸው እንዴት እንደተቀበሉት እና ጊዜውን የሚያሳልፈው ቤተ ክርስቲያን ሲሄዱ አብሮ ይሄዳል፣ ቤተ መንግስት ሲሄዱ አብሮ ይሄዳል። ለምሳሌ የጎንደርን ቤተ መንግስት ምን ይመስል እንደነበረ ያኔ የነበረውን ቁጭ ነው ያደረገው። የመጀመሪያው መጽሐፍ ላይ ታነባለህ። ስርዓቱን፣ የመኳንንቶቹን ሁኔታ፣ የነበራቸውን እርስ በርስ interaction፣ መኳንንቶቹና ንጉሱ፣ ህዝቡ፣ ገበሬው፣ ሌላው የተለያየ ሃይማኖት ያላቸው ሰዎች እንዴት እንደሚኖሩ ይሄ ሁሉ ያሳያል። እና በጣም ነው የሚገርመው። ቅኔ ነው ያልከው፣ ልክ ነው። ቅኔ ነች ኢትዮጵያ።
እውነት ነው። የትርጉም መጽሐፍ ነው።
አዎ
ያው ቀደም ሲል እንዳልነው ፈረንሳዊ ዜግነት ያለው ወደ ኢትዮጵያ የነበረውን የጉዞ ታሪክ፣ በኢትዮጵያ ከፍተኛ ተራሮች ቆይታው ያያቸውን ማህበረሰባዊ፣ ሃይማኖታዊ እንደዚሁም ደግሞ ለማህበረሰብ እሴት ቀረብ ያሉ ሀሳቦችን የመሳፍንቱንም ሕይወት የዳሰሰበት መጽሐፍ ነው። ለመተርጎም ከበድ የሚል ይመስለኛል። አንቺ መጽሐፍሽ መግቢያሽ ላይ ጠቅሰሽዋል። በተለይ ደግሞ ቃልን ከመተርጎም በላይ ስሜቱን በደንብ ማንጸባረቅ ፈተና ይመስለኛል አደለ? እንዴት ነበረ ሂደቱ?
አዎ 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 በጣም ከባድ ነበር። አንደኛ old French ነው እንዳልኩ፣ እኔ ደንበኛ francophone አይደለሁም። ማለት እዚህም የሊሴ ተማሪ አልነበርኩም። ከቀን በኋላ እንደው ከልጆቼና ከባለቤቴ ጋር እያወራሁ ነው የተማርኩት ፈረንሳይኛ። ከዛ እርግጥ በማንበብና እዛም ፈረንሳይ ከሄድኩ በኋላ ተምሬ አውቄዋለሁ። ግን ለ native ለሆነውም ፈረንሳዊ ቢሆን ይሄ የቆየ ፈረንሳይኛ ነው፣ ከባድ ነው። እና ራሳቸው ፈረንሳዮቹ ይጠይቁኛል፣ እንዴ እንዴት አድርገሽ ተረጎምሽው? ይሄ እኮ እኛ ሁሉ የማይገባን ነገር አለ ይላሉ። እና እንትኑን ነው ስሜቱን ነው እንዳልኩ። ከዛ ሌላው ደግሞ ከባዱ ነገር ምን መሰለህ፣ አማርኛ ስለሚችል እሱ ወይም ደግሞ ግዕዝም ቤተ ክህነት አካባቢ ብዙ ጊዜ ስለሚያሳልፍ ይሄንን እሱ ማለት የፈለገውን ከአማርኛ ወይም ከግዕዝ ወደ ፈረንሳይኛ ተርጉሞት ነው የሚጽፈው። ስለዚህ ያንን መልሼ እንደገና ወደ አማርኛ ለማግኘት አንዳንዴ አስቸጋሪ ነው። ግን የተወሰኑትን አግኝቻለሁ። ለምሳሌ ግጥሞች አሉ፣ ስመልሳቸው ኦ ለካ እንደዚህ ማለቱ ነው ብዬ ያስተካከልኩት አለ እና ትንሽ ከበድ ይላል።
አዎ።
ግን ጠቅላላ መንፈሱን ግን መረዳት ትችላለህ።
እራታችንንም ብቻችንን በላን። ከሌሊቱ 8 ሰዓት ገደማ ወደ ግል ቤቱ እየመራ ወሰደኝና ለማደሪያዬ የራሱን አልጋ አሳይቶኝ እሱ ወደ ወይዘሯ ቤት ሄደ። በማግስቱ የቅርብ ወዳጆቹን ለምሳ ጋበዛቸውና ገበታው ከፍ እንዳለ አሰናብቷቸው አሁንም እኔና እሱ ብቻ ጨዋታችንን እስከ ማታ ቀጠልን። በተለመደው ልበ ሙሉነቱ የደብረ ታቦር ጦር ሜዳ ውሎን ዘርዝሮ አጫወተኝ። እኔ ብሩ እንዳው ይመስልሃል የዚያ የጭባ የዛ የውቤ ታማኝ ሆኜ የምኖር? የተወሰነ ጊዜ የተቀበልኩት እኮ ራስ አሊን ለማሸነፍ የሚረዳ መስሎኝ ነበር። ያሸነፍንለት ማታውኑ ድንኳኑ ድረስ ሄጄ ልሰራለት ነበር። እሱም እኔን ሊያጠፋ እንዳሰበ ያልሰማው መስሎታል።
ጥሩም መጥፎም ስላለው ከመጥፎው እንማራለን። ለምሳሌ አሁን ይሄ harsh የሆነ በጣም አሰቃቂ የሆኑ ቅጣቶች ነበሩ።
ያን ጊዜ። አዎ፣ እነሱን ዳግም ላይመለስ ሁለተኛ እንዳይመጣ ተደርጎ የመቅረቱ ነገር እዚህ ላይ መጠቀስ ይችላል። ለምሳሌ እጅ እግር መቁረጥ፣ አንድ ሰው ሲያጠፋ ማንኛውም ባለስልጣን የነበረ ሰው፣ ሹም ገዢ የነበረ ሰው የፈለገው ማድረግ ይችላል በዜጎች ላይ። ያ ትምህርት ይሰጠናል። አሁን ጥሩ ነገር ደግሞ ቅድም እንዳልኩ ያሉ ይሄ አብሮ የመኖሩ ደግሞ ሙስሊሙና ክርስቲያኑ እንዴት ተከባብረው ይኖሩ እንደነበረ፣ እንዴት ይረዳዱ እንደነበረ፣ ይሄ አሁን የምናየው ደግሞ በጣም አስቀያሚው የብሔር ክፍፍል ያን ያለመኖሩን፣ ከሌ እንዲህ ስለሆነ መዋጋት ትችላለህ፣ ግን ከዛ በኋላ የእሱንም ቁስለኛ ተሸክመህ አክመህ መልሰህ ወደ ዘመዶቹ ትልካለህ፣ ያንተንም እንደዛ ያደርጋል። እንዲህ የከረረ ነገር አልነበረም ማለት እችላለሁ። ይሄ ትልቅ ነገር ነው።
እኔ በበኩሌ እኔ ብሎ መናገር ልምዴ እንዳልሆነና እንደማልወደውም ታውቃላችሁ።
ያው ገነት አየለ ከተባለ የኮሎኔል መንግስቱ ኃይለማርያም ሕይወት ላይ ትኩረት አድርገሽ የጻፍሽው መጽሐፍ ይጠቀሳል። እንደው ስለ እሱ ደግሞ ጥቂት ብናነሳ ደስ ይለኛል። ገኒ፣ ኮሎኔል መንግስቱ ኃይለማርያም ሲባል በኢትዮጵያውያን ልብ ውስጥ በተለያየ መንገድ ቦታ አላቸውና ገኒ፣ ኮሎኔል መንግስቱን መጠየቅሽን ራስሽን እንደ እድለኛ አድርገሽ ትመለከቸዋለሽ?
አዎ፣ እድለኛ ነኝ። ምክንያቱም ያው ጋዜጠኛ ስለሆንክ ይገባሃል። እኔ ደግሞ ታሪክ እወዳለሁ። ያው ጋዜጠኛ ስትሆን ደግሞ ማንበብ ምን ማለት የሌላውን ማወቅ ማለት ታሪክህን ማወቅ ትወዳለህ እና እኔ ከልጅነቴ ጀምሮ በታሪክ በጣም እንትን እወዳለሁኝ ማንበብ እና እኚህ ሰው የኛ ታሪክ አካል ናቸው። አገሪቱን 17 ዓመት አስተዳድረዋል። ወደድናቸውም ጠላናቸውም አከበርናቸውም ወይም ደግሞ ግፍ ፈጸሙብን ብለን ብንቆጣም መሪያችን ነበሩ፣ ወደድንም ጠላንም እና እሳቸው ያሳለፉበት ታሪክ የኢትዮጵያ ታሪክ ነው። Part of የኢትዮጵያ ታሪክ ነው። ስለዚህ እኚህ ሰው ሳያልፉ በፊት ነግረውን ቢሄዱ በጣም ከፍተኛ ጠቀሜታ እንዳለው ስላመንኩበትና በተወሰነ ደረጃም ሳይሆን እንደውም በጣም controversial ናቸው መንግስቱ ኃይለማርያም፣ የሚጠሏቸውም የሚወዷቸውም አሉ። ስለዚህ እሳቸው ደግሞ በተለይ እዚህ ተከሰው በነበሩበት ጊዜ ነው የሄድኩት፣ በስደት እያሉ ማለት ነው። ክሳቸው በፍርድ ቤት እየታየ በነበረበት ጊዜ ነው የሄድኩት እና ምንድን ነው እሳቸው የሚሉት፣ ምንድን ነው ለዚህ ለተከሰሱበት ጉዳዮች መልስ የሚሰጡት የሚለውን ለማግኘት ነው የፈለግኩት። ያንን በማግኘቴ በጣም እድለኛ ነኝ። እድለኛነቴ ከእኔ ያወቅኩትን ለሕዝብም ለማሳወቅ መቻሌ ነው።
እንዳንዳንዶቹ አውሮፓ ቤት መስራት ይቻላል፣ በእጅ በአንገት አልማዝ ማጥለቅ ይቻላል፣ ሁሉም ነገር ማድረግ ይቻላል። ችግር የለም። እንደዚህ አይነት ከሆነ ዴሞክራሲና የህዝብ እድገት የሚፈለገው ይሄ ዓላማ እኮ ለህዝብ በመቆሙ ምክንያት ነው እኮ የሚወጋው።
ከኔ በፊትም ከኔ በኋላም ለማንም interview አልሰጡም መንግስቱ። በተለይ እንደዚህ በመጽሐፍ ደረጃ የሚወጣ ዳጎስ ያለ ነገር ለማንም አሁንም ፈቃደኛ አይደሉም ለመናገር እና ሁላችንም እዛች መጽሐፍ ላይ እድለኛ ነን ማለት ነው።
እሳቸው የራሳቸው እውነት ስላላቸው እውነታውን ያው በአንቺ መጽሐፍ ውስጥ ብዙዎች አንብበውታል። 4 ቀን ፈጀ interview?
አዎ፣ 4 ቀን ነው የፈጀው። Recorded ነው ማለት ነው። 4 ቀን የፈጀው ዝም ብዬ እየጻፍኩ ብቻ ሳይሆን እሳቸው እየተናገሩ 4 ቀን ሙሉ በቴፕ እየቀዳኋቸው ማለት ነው። 4 ቀን ሙሉ ስል በስራ ሰዓት ጠዋት እሄዳለሁ። እዛው ምሳዬንም ከእነሱ ጋር ነው የምበላው። እንደ ቤተሰብ ነው ያደረጉኝ። እስከ ማታ ድረስ ስንሰራ ውለን የሚነግሩኝን እየጻፍኩ recorded የሆነ የ4 ቀን interview ነው።
ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል።
ያው ገነት ቀደም ሲል ብለሸዋል፣ ኮሎኔል መንግስቱ የታሪካችን አንዱ አካል ናቸው። ለእሳቸውም ለአስተዳደራቸውም የሚሰጥ ስም ነበረ አምባገነን የሚልና በእንዲህ አይነት መሪ ፊት መቆም ፍርሃት አልነበረውም? ብዕርሽን በአግባቡ ትጽፊበት ነበረ? ስሜቱ እንዴት ያለ ነበረ?
አዎ፣ እንደ ብልህ ሳያቸው በጣም ደንግጫለሁ። እውነት ለመናገር ልክ ስታያቸው መንግስቱ ናቸው፣ ወደድክም ጠላህም። በተለይ ደግሞ እንደ ማንኛውም ሰው በቴሌቪዥን ከሆነ የምታያቸው suddenly አንድ ሰው እንደዛ የገዘፈ ሰው በክፋትም ይሁን በደግነት ፊትህ ሲቆም የሚሰማህ ስሜት አለና ሳያቸው በጣም ነበር የደነገጥኩት፣ ማለት መናገር ሁሉ እስከሚያቅተኝ ድረስ። ምክንያቱም of course አሁን ምንም ማድረግ እንደማይችሉ ቅልቦች በዙሪያቸው የሉ ምናምን፣ ግን የራሳቸው አላቸው personality ያቸው፣ አቋማቸው፣ ሁኔታቸው የሆነ ነገር አለው። ግን ትንሽ ቆይተህ ደግሞ ስታዋራቸው በጣም decent የሆኑ ከንግግራቸው ማለት ነው። አልፎ አልፎ ያው emotional ሲሆኑ የኔም ጥያቄዎች ከረር የሚሉበት ጊዜ አለ እና ያን ጊዜ የሚቆጡበት አይናቸውን የሚያጉረጠርጡበት ጊዜ አለ። ከዛ በተረፈ ግን እኔ ያገኘኋቸው መንግስቱ በጣም polite፣ በጣም understand ማድረግ የሚፈልጉ ማዳመጥ የሚችሉ ሰው ናቸው። ይሄ አንድ quality ይመስለኛል እና እንደ ጋዜጠኛ ነው ምነግርህ። ከዛ ሌላ ደግሞ የጠየቅኳቸውን ጥያቄዎች በሙሉ አንድም አልመልስም ያሉኝ ነገር የለም። ስለዚህ ያ ደግሞ እንትን ይላል። ይሄ ነገር ምንድን ነው ብለህ ስጠይቃቸው የመሰላቸውን የሚያምኑበትን ቁጭ አድርገውታል እና በዛ ምክንያት እድለኛ ነኝ ማለት ይችላል።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም።
ኢትዮጵያዊነትን በተመለከተ በጣም ጠንከር ያለ አመለካከት ያላቸው መሪ በኢትዮጵያ ተስፋ ቆርጠው ነበር። ምን አይነት ገጽታ አየሽባቸው?
በፍጹም በፍጹም አንድም ቀን በኢትዮጵያ ተስፋ ቆርጠው አላየሁም። ምክንያቱም ከመጽሐፉም ሌላ በተከታታይ በተደጋጋሚ ሄጄ አግኝቻቸዋለሁ እና እንዲሁም ስናወራ ስንጫወት ምን ስንል አንድም ቀን ስለ ኢትዮጵያ ያላቸው ፍቅር ተቀይሮ አያውቅም። ያላቸው ስሜት እንዳለ ነው፣ intact ነው። በጣም ከፍተኛ ፍቅር ነው ለሀገር። እንደውም እኔ ሲያለቅሱ ያየሁበት ጊዜ አለ። ከዚህ እንደው አንዳንድ ሰዎች መልእክት ነግረውኝ የማያውቋቸው ሰዎች ሁሉ መንጌን እንዲህ በይልን እንደዚህ ብለውታል ሰዎች እንዲህ እንዲህ ብዬ ስነግራቸው ማረባቸውን አውጥተው ሲያለቅሱ አይቻለሁ። እና በኢትዮጵያ ነገር ምንም ጥያቄ የለውም፣ አይደራደሩምም። ስሜታቸው እንዳለ ነው፣ አይቀይሩም።
በዚህ የታሪክ አጋጣሚ በኢትዮጵያ ሕዝብ ፍላጎትና ፈቃድ በተሰጠኝ ኃላፊነት እና በጣለብኝ እምነትና አደራ ለእናት ሀገሬና ወገኔ ካለኝ ጥልቅ ፍቅር ምን አስተዋጽኦ አደርጋለሁ በሚል እንጂ ከዚህ በተረፈ ቅንጣት ታህል፣ ደግማለሁኝ፣ ቅንጣት ታህል የስልጣን ጥማትና ምኞት የለኝም።
እንደ አጋጣሚ ደግሞ እሳቸውን በራሳቸው መጽሐፍ እየጻፉ እንደነበረ ባለፈው ልጃቸውም አዎ ነግራኛለች።
ጽፈዋል፣ ጽፈዋል።
አዎ እየጻፉም እንዳለ አውቃለሁኝ። እና ምንድን ነው የምታስቢው? አሁንም የቀረኝ የቤት ስራ አለ ከሚሉት መሀል ነሽ?
አዎ አስባለሁ። እኔማ እንደውም በቪዲዮ ብቀርጻቸው እያልኩኝ እመኛለሁ። ግን እሳቸው ካልወሰኑና እሺ ካላሉ ደግሞ ምንም ማድረግ አልችልም። ሰርቀህ የምታወጣው ለምሳሌ እኔ ፎቶቸው አለን አብረን የተነሳ ነው ምን ያለው ግን አታውጪ እስካሉኝ ድረስ አላወጣም ያንን። በ interview ም ደግሞ I think የኔ የመጀመሪያው መጽሐፍ ሲወጣ ትልቅ አቧራ ነው ያስነሳው ነው ያሉኝ። የራሳቸውን ቃል ለመጠቀም ወዳጆቻቸውም ጠላቶቻቸውም ብዙ ነገር ብለዋቸዋል እና ከዛ መጽሐፍ በመነሳት ማለት ነው። ስለዚህ እስቲ ሰከን ብዬ ልየው የሚል አይነት አቋም ላይ ነበሩ። ከዛ ሌላ ደግሞ እሳቸው የመሰላቸውን ደግሞ በመጽሐፋቸው ጽፈዋል እና ያ የእሳቸው መጽሐፍ ደግሞ ምናልባት የኔ እንደጠየቅኩት እንደ መጀመሪያው ቃለ መጠይቅ ብዙ እንትን አላገኘም።
አዎ።
ምክንያቱም ጋዜጠኛ ጠይቆህ እያፋጠጠህ ስትመልስና አንተ ራስህ የመሰለውን ስትጽፍ ተመሳሳይ impact ላይኖረው ይችላል እና ግን ያም ሆነ እሳቸው ጽፈዋል። ይሄም በጣም ጥሩ ነው ብዬ አስባለሁ። ለወደፊቱ ግን እኔ አሁንም አላቆምኩም፣ እጠይቃቸዋለሁ ብዬ አስባለሁ ወደፊት።
አድማጮቻችን፣ ገነት አየለ በኢትዮጵያ ከፍተኛ ተራሮች ቆይታዬ የተባለው የትርጉም መጽሐፏ ነው በዋናነት ያገናኘን። መጽሐፉን መታሰቢያነቱን በቀይ ሽብር ሰለባ ለሆነችው ጓደኛሽ እንደዚሁም ደግሞ ለወንድሟም ነው መታሰቢያ ያደረግሽው። እንደምታውቂው የቀይ ሽብር ጉዳይ ሰለባዎቹ ብዙ ናቸው እና በጣም በርካታ ሐዘን፣ በርካታ ቁስል በየቤቱ አለ። አንዱም የሐዘኑም የቁስሉም ተጠቂ ከሆኑት መሀል አንዱ አንቺ ነሽ። እንደው ከዚህ አንጻር ኮሎኔል መንግስቱ ኃይለማርያምን ስትጠይቂ ቂም ይዘሽ ነበረ? በራሱ ቀይ ሽብሩ ተጽዕኖ አልፈጠረብሽም? ቂም አልነበረሽም?
ቂም ይዤ አይደለም ግን በእውነት ለመናገር ያኔ ስልጣን ላይ ያሉ ብዙም አልወዳቸውም ነበር። ያው ባልኩ ምክንያቶች እና ያው ደግሞም የነበረው mood ነው የምትሉት አሁን የነበረው ስሜት በቃ ሁሉን ነገር መንግስቱ ነው እሱ ነው ያደረገው እንዲህ ስለሚባል በዛ ውስጥ ነው ያለፍኩት በደንብ።
ልክ ነው።
ነገር ግን ጋዜጠኛ ሆነህ ጥያቄ ስትጠይቅ objective ነው መሆን ያለብህ እንጂ ቂም ይዘህ መጠየቅ አትችልም። Of course የምታውቀው ነገር አለ። ለምሳሌ አንዳንዴ ጥያቄው ላይ ሽል ሊሉ ሲፈልጉ እንዴ ይሄ ነገር እንዲህ አይደለም ብዬ የማፋጠጥ ነገር አለ። ግን objective ነው መሆን ያለብኝ። ምንድን ነው ማለት የፈለጉት እሳቸው የሚሉትን የእሳቸውን መልእክት ነው። Challenge ባረጋቸውም የእሳቸውን ቃል ነው ማስፈር ያለብኝና በዛ አይነት ነው የጠየኳቸው።
ያው
አሁን ደግሞ ሽርክ ሆነናል ከእሳቸው ጋር።
አሁን ትደዋወላላችሁ?
አዎ በጣም።
መጨረሻ መቼ ደወልሽላቸው?
አሁን ከትላንት ወዲያ ለምሳሌ።
ታይ እንጂ ስለ ኢትዮጵያ ይሰማሉ፣ ያውቃሉ።
አዎ አለ።
ያኔም ትዕግስት ብላኛለች። በእርግጥ
በደንብ ያውቃሉ ስለ ኢትዮጵያ። I think እንደውም ቴሌቪዥን ምንም የሚያዩ ይመስለኛል እዚህ ያለውን።
የኢትዮጵያ ቴሌቪዥን ነው የሚያዩት። አዎ ብላኛለች።
አዎ አዎ። እና በደንብ ነው የሚከታተሉት። የኢትዮጵያን ጉዳይ በጣም በንቃት በአትኩሮት ነው የሚከታተሉት። እንደ ወቅቱ ሁኔታ እናወራለን። ያው አንተ አሁን ጓደኞችን ስታገኝ ምን ይመስሎታል እላቸዋለሁ።
እውነት ነው።
ብዙ ነገር ጠይቃቸዋለሁ፣ ይነግሩኛል የሚሰማቸውን።
ገኒ፣ እስቲ ስለ ቤተሰብሽ ንገሪኝ። ባለቤትሽ ፈረንሳይ ነው።
አዎ
እሱ ደግሞ አማርኛ ይችላል አሉ።
አዎ።
እስቲ አስታውቂን።
እዚህም ኖረዋል። እዚህም ኢትዮጵያ ስለኖረ ከ10 ዓመት በላይ፣ እንደውም ባይገርመው ኢትዮጵያ ከመምጣቱ በፊት ነው። ፈረንሳይ ሀገር አለ የቋንቋ ትምህርት ቤት በነገራችን ላይ፣ እና አማርኛና ግዕዝ እዛ ያስተምራሉ አንድ ዩኒቨርሲቲ ውስጥና ማስተር ዲግሪውን ከጨረሰ በኋላ በ political science ለአንድ አመት አማርኛ ነው የተማረው እዚህ ሳይመጣ በፊት ማለት ነው። ግን የሚገርምህ የኢትዮጵያን ታሪክ including ይሄን ራሱን ዳባዲን ያስተዋወቀኝ እሱ ነው። እና እንደውም አንድ አጋጣሚ ትዝ የሚለኝ ሀረር ሄድን። እኔ እንግዲህ ያው እንደምታውቀው የሀረር ልጅ ነኝ።
ሀረር ነው የተወለድሽው?
እና ሀረር ሄደን እኔ አንዳንድ ነገር ጀጎል ምናምን አሳየዋለሁ ስል ኧረ ነይ እኔ ማሳይሻለሁ ብሎ ወስዶኝ እዛ ተወልጄ አድጌ ማላቀውን የራስ ተፈሪን ቤት ያሳየኝ እሱ ነው። ኢትዮጵያን በጣም ይወዳል። ስለ ኢትዮጵያ ብዙ ነገር ያውቃል።
እንዴት ነው ኑሮ በተለይ በባህል ልዩነት ውስጥ ባሉ የሀገራት ዜጎች መካከል እንዴት አጣጣማችሁት?
አዎ፣ ከሁለቱም በተለይ ለልጆቻችን ከሁለቱም ያሉንን በጣም በጣም ጥሩ asset ኦች እናስተምራቸዋለን ለልጆቻችን። ለምሳሌ ከኢትዮጵያ ይሄ አብሮ መብላት መጠጣቱን ምን ማለቱን፣ ይሄ ዘመድ መጠየቁ፣ ይሄን ይሄን የመሳሰሉ፣ ምክንያቱም እንደምታውቀው ፈረንጆች ሁሉም በየቤቱ ነው እንጂ እንደኛ አይደሉም።
ግለኝነት አለው። ልክ ነሽ።
ይሄን ብቻ ሳይሆን ሌሎቹም ሃይማኖቱንም ጭምር።
አዎ፣
እዛ ስትሄድ ደግሞ ያው ትምህርት አለ፣ የተሻለ ዩኒቨርሲቲዎች ስላሉ የመማሩ ነገር፣ ከዛ ደግሞ ማንበብ በከፍተኛ ደረጃ በጣም ነው አንባቢ ናቸው ልጆቼ።
አያት ሆነሻል አይደለ?
አዎ።
አዎ። እስቲ ንገሪኝ፣ አስተዋውቂን። መታደል ነው መቼም።
Okay። ልጆቼ በነገራችን ላይ በጣም በወጣትነት ልጅ ሆኜ ስለሆነ የወለድኩት፣ አሁን ደግሞ ልጆቼ ደግሞ አድገው ሲወልዱ ቶሎ አያት ሆንኩኝና እድለኛ ነኝ።
ደስ ይላል። በጣም ደስ ይላል።
አዎ አሉ።
አዎ።
ያው ሁሉም የልጅ ልጆቹ አሁን 7 ደርሰዋል።
ስንት ናቸው? ኦ በጣም ደስ ይላል።
ልጆቼ 4 ናቸው። ያው ሁሉም ሁለት ሁለት ሲወልዱ ገና አንድ እጠብቃለሁ፣ 8 ይሆናሉ ብዬ አስባለሁ።
ደስ ይላል። ታሪክ ትወጃለሽ፣ ብዙ ቦታም ትዘዋወሪያለሽ። ኢትዮጵያ በመጣሽ ቁጥር እረፍት የለሽም። የተለያዩ ቦታዎች፣ ታሪካዊ ቦታዎችም በስራሽም ተመክሮም ለማካፈል ስብሰባዎችም ትሳተፊያለሽ።
አዎ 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 አዎ
ምንድን ነው የሚያዝናናሽ? የፈረንሳይኛ ሙዚቃዎች ነው የምትሰሚ ወይስ የኢትዮጵያ ሙዚቃዎች?
ሁሉንም እሰማለሁ።
ተይ እንጂ።
የኢትዮጵያውንም የፈረንሳዩንም ሁሉንም አዳምጣለሁ።
አንድ ሙዚቃ ጋብዤ ልሰናበት ብዬ ነው። መቼም እዚህ ስቱዲዮ ድረስ አድክሜሽ አንድ ሙዚቃ እንኳን ልጋብዝሽ ብዬ ነው። በጣም ነው የማመሰግነው ለነበረን ጊዜ።
እኔም አመሰግናለሁ ሰለሞን።
ጥሩ ጊዜ እንደነበረን ተስፋ አደርጋለሁኝ።
አዎ እኔም እንደዛ ነው የማስበው።
አዎ
እንግዳ ስላደረከኝ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ጥሩ። አድማጮቻችን፣ ያው በኢትዮጵያ ከፍተኛ ተራሮች ቆይታዬ የገነት አየለ አንበሴ ትርጉም በአርኖ ሚሼል ዳባዴ የተጻፈውን መጽሐፍ እንድታነቡ ለመግለጽ እንወዳለን። መተንፈሻችን ይቀጥላል። ሰለሞን ጫላ ነበርኩ። ጤና ይስጥልኝ።